ራስ ማያ ተከታታይ ራዲዮ ድራማ ከአሜሪካ ምዕራፍ 3 ክፍል 32። በክፍል 31 ዝግጅታችን ላይ ሚኪያስ ስታርባክስ ሲመለስ ከሶፋኒት ጋር ተገጣጥመዋል። በጨዋታቸው የተግባቡ ይመስላል። ሕይወት የመውለጃ ቀኗ እየተቃረበ ቢመስልም ባለባበሷ ምክንያት ከባለቤቷ ክንፉ ጋር ሲጨቃጨቁ ነበር። ባሻም የክንፉ ደጋፊ ሆኗል። ቀጣይ ክፍሉን ይዘንላችሁ መጥተናል። ራስ ማያ ተከታታይ ራዲዮ ድራማ ክፍል 32። ድርሰትና ዝግጅት አበባየሁ ታደሰ፣ ቅንብር አምባው ደሳለኝ።
ልጅ አሸናፊ።
ባሻ እንደምን ሰነበቱ?
እግዚአብሔር ይመስገን፣ መድኃኔ ዓለም ይክበር ይመስገን።
አሜን። ጤናው ሰላም ነው?
እንግዲህ ደህና ነኝ። ይበቃኛል ያለው ጤና። ከዚህ በላይ መቼስ ዘመቻ አልሄድበት።
እንዴ ጤና ለዘመቻ ነው እንዴ የሚያስፈልገው?
አገሩን ለሚወደው፣ ለእናንተ አይደለም። ደግሞ ዘመቻ ሲባል ለመዋጋት ብቻ አይደለም፣ ለልማትም ለእውቀትም መነሳት ያው ዘመቻ ነው። ለእኛ ጤናችን፣ ጉልበታችን ሀገራችንን ለማገልገል ነው።
እኛም እኮ ዘመቻ ባንሄድም ያገኘናትን ለቤተሰብ ስለምናከፍል ያው ሀገር አገለግልን ማለት አይደል? እንደሚያዩት እዚህ ብንበላው ወደ ሀገር ቤት ዞረን ነው የምንጎርሰው እኮ ባሻ።
ተው እባክህ።
አዎ ባሻዬ፣ መቼም ሀገር ማለት መሬቱ ብቻ አይደለም ሰውም ጭምር ነው አይደል?
ቢሆንስ?
ያው ሰውን ለመጠበቅ ሀገሩን መጠበቅ፣ ሰውን መንከባከብ ሀገሩን መንከባከብ ይሆናላ።
በወሬያው በወሬ ትጠብቋታላችሁ፣ በወሬ ትንከባከቧታላችሁ።
ኧረ በተግባር።
ተወኝ ስል ያየናችሁ እኮ ጠዋት ወሬ፣ ከሰዓት ወሬ፣ ማታ ወሬ።
ምን ነው ባሻዬ የተበሳጩ ይመስላሉ።
ለምን አልበሳጭ?
ውይ ምን ነው? ማን ደፋር ነው አባቴን የሚያስከፋው?
የማየው ሁሉ ተስፋ የሚያስቆርጥ ብቻ ከሆነስ?
እኮ ምን ተፈጠረ?
የሁሉም ነገር ያ ጓደኛ ቴሌቪዥን ከፍቶ ቁጭ ብሏል።
ክንፉ?
አዎ። ቆይ እስቲ ምን ይወራ የሆነ ብዬ አብሬው ቁጭ አልኩ።
ዜና እያዳመጠ ነው።
አይ ዜናቴ፣ እሱማ ዜና ብሎ ነው የከፈተው። ይሄ ቱዩብ ነው ምን የምትሉትን።
ኦ ዩቱብ።
ወሬው ገለባ ብቻ መሆኑ ሳይበቃ ስድብ፣ ደህና አደራችሁ ብሎ ስድብ፣ ደህና ዋላችሁ ብሎ ስድብ።
አዎ ገባኝ ገባኝ።
ሰው በዚህ ደረጃ ምን ሆኖ ነው የወረደው?
ልክ ነው ባሻዬ፣ ተሳዳቢው በዛ።
ኧረ በፈጣሪ ደግሞ ገባ ገባ በሉ፣ ሰብሰብ ሰብሰብ በሉ ይላሉ። ተሰባስቦ ለመሳደብ የት እየተማሩ ነው እንደዚህ የስድብ ደብተር የሆኑ?
መች በትምህርት ሆነና? በትምህርት በእውቀት ቢሆን ኖሮ ቢያንስ ስድቡ ይቀንስ ነበር። አሁን እኮ በዘፈቀደ ሁሉም ተነስቶ ዘጋቢ፣ አስተማሪ፣ ሰባኪ ስለሆነ እኮ ነው።
ታዲያ እናንተ ለምን ትሰማላችሁ? በገዛ ጆሮአችሁ፣ በገዛ ስልካችሁ፣ በገዛ ቴሌቪዥናችሁ የቆሻሻ ማራገፊያ ለምን ትሆናላችሁ?
ያው ልማድ ይሆን የለ፣ እንደ ክፉ ሱስ ስድብም እየተለመደ ይመጣል።
ከዛ ቀስ እያላችሁ እናንተም ወደ ስድቡ ትገባላችሁ እኔ ግን እምለው ልጅ አሸናፊ።
ማለት ነው። አቤት ባሻዬ።
እነዚህ ሰዎች ቤተሰብ የላቸውም? አባት፣ እናት፣ እህት፣ ወንድም እንደው ደግሞ ከበረቱ ልጆች ሳይኖሯቸውም?
እሱማ መች ይጠፋል።
እንግዲህ አይናቸውንም ጆሮአቸውንም እየደፈናቸው ይሆናል።
ምኑ?
ዶላሩ ነዋ። ገንዘብ ድሮም ቢሆን አላግባብ ሲመጣ መጥፊያ ነው፣ ልብ ይደፍናል እንጂ ይሄን አንደበታቸውን የሰማባት የሰማች እናት አንተ ልጅ አይደለህም ለማለት ወደ ኋላ አትልም ነበር።
እሱ ብቻ አይደለም ባሻዬ።
ሌላ ምን አለ ደግሞ?
አንድነታችንን ጎዳው፣ አብሮነታችንን፣ መከባበራችንን ሸረሸረው።
በጥቂት ቅሬታዎች ውስጥ ነገርና ተንኮል ከመረረ ጥላቻና ስድብ ጋር እየቀላቀሉ የሰውን ልብ አራራቁት።
ይሄን ካወቃችሁ ታዲያ በቃ በሏ፣ አንሰማችሁም በሏቸው። ያ ሁሉ ባህልና ስርዓት ለዚህ ጊዜ ካልሆናችሁ ለመቼ ሊጠቅማችሁ ነው? እንዴት መጸየፍ ያቅታችኋል?
አሎ፣
ደህና ዋሉ የህይወት እናት።
እግዚአብሔር ይመስገን ደህና ነኝ።
ትርሲት ነኝ።
ውይ እናቴ ነሽ፣ እንደምን ዋልሽ? የኔ ነገር እኮ ቁጥሩም አይገባኝ።
ችግር የለም እናቴ። እንዴት ናችሁ? እየበረታችሁ ነው?
ክብር ምስጋና ይድረሰው፣ ደህና ነን።
ባለፈውም ቤተ ክርስቲያን በዓይኔ ፈልጌዎት አላየሁት።
እሁድ ዕለት?
አዎ።
አዎ፣ አልመጣንም። ህይወቴም አልተመቻትም ነበርና ቀረን።
እኔም በሆነ ወስዶት ነበር ቢደውሉልኝ።
እሱስ ነበር።
መደወል ነበረቦት።
ያው እሷም ስላልተመቻት ልጇን ይዝላታለሁ ብዬ ነው የቀረሁት።
አይ ይሁን። ህይወት አለች እንዴ?
አይ የለችም፣ አሁን ውጣ ብላለች።
አይ ይሁን።
ፈለግሻት?
አይ እርሶ ጋር ነው የደወልኩት ለነገሩ።
እኔን? እሺ።
እኔማ ባለፈው እዚህ መቆየት አይቀርም ሲሉ ሰምቼዎት ስለነበረ ምናልባት ስራ ይፈልጉ እንደሆነ ብዬ እኮ ነው መደወሌ።
ስራ ማለት እናቴ ነሽ?
አይ አለ አይደለም፣ እዚህ ከቆዩ አይቀር ወጣ ብለው ቢሰሩ ብር ነው ብዬ ለእርሶ በማሰቤ ነበር መደወሌ።
እሱማ ልክ ነሽ። እንዳው ስላልገባኝ ነው።
ስራውማ ልጅ መጠበቅ ነው። በሳምንት የተወሰነ ሰዓት ይጠብቁና ይከፈሉታል። የእርሶ ስራ መጠበቅና ምግብ ሲያስፈልገው መመገብ ብቻ ነው። ምግቡን ሁሉም ቤተሰቦቹ አዘጋጅተው ነው የሚሄዱት።
እሱስ ከባድ አይደለም። እንዳው ግን
ግድ የለም ይቅር የህይወት እናት። እኔ ምናልባት ከፈለጉ ሳልጠይቆት እንዳይቆጨኝ ብዬ ነው።
አንቺማ ለእኔ በማሰብ ነው። ግን ያው እዚህ ዋናው መቆየቴ ልጁን ለመጠበቅ አይደል? እሷም ያው እየደረሰች እኮ ነው ብዬ ነው። ተዳክማለች።
እርሱስ ልክ ኖት። ምናልባት ወደ ሀገር ሲሄዱ አንዳንድ ነገሮችን በግሎት መግዛት፣ ለዘመዶቹም አንዳንድ ነገር መስጠት ከፈለጉ በማለት ነው። መቼ ሰው እጅ እጅውን ማየቱ አይቀር።
እሱማ ነው። አዎ።
ግድ የለም ይቅር፣ አላስጨንቆት።
ኧረ እኔ አንቺን አስጨነቅኩሽ እንጂ እናቴ ነሽ። መድኃኔዓለም ላንቺም እንዲህ ያስብልሽ የኔ ልጅ። እስቲ ቆይ ትንሽ ላስብበትና የሚሆን ከሆነ እነግርሻለሁ።
እሺ፣ የማይሆን ከሆነ ግን ለህይወት ባይነግሯት ይሻላል። ሀሳቤን ላትረዳው ትችላለሽ ብዬ ነው።
እሺ እሺ፣ እንደሚሆን ይሆናል።
ሰላም ይዋሉ።
አሜን። ሰላም ዋይልኝ አንቺም።
ማናት ደግሞ?
ትርሲት ናት።
ማናት ትርሲት?
ትርሲት ናታ የጓደኛህ ልጅ።
ያቺ ቅልብልብ።
ኧረ ተው አንተ ሰውዬው ተው።
ምን ነው አይደለችም እንዴ?
ብትሆንስ እንደው እንዲህ ይባላል?
ለምን አይባልም?
ሰው ተሳዳቢ ሆነ እያልክ ስትቃወም ቆይተህ አንተ ስትሳደብ አግባብ ነው?
የቱንና የቱን ታገናኛለሽ?
ልክ ነዋ። ስድብ የትም የትም ቢሆን ጥሩ አይደለም።
ማንነቷን ገለጽኩ እንጂ መቼ ሰደብኳት?
አይ አይሆንም።
እና ታዲያ ቅልብልቡን የሰከነ ሌባውን መልካም ወመኔውን ቅዱስ እያደረግን ትውልድ ማጥፋት ማስቀጠል ነው ያለብን።
ተነሳብህ ደግሞ። እኔ እንደሱ አላልኩም።
አልሽኝ እንጂ።
እኔ ለማለት የፈለግኩት እስካልደረሱብህ ድረስ ሰው ላይ መድረስ ጥሩ አይደለም ነው።
መድረስማ ደርሳብኛለች።
እንዴት አድርጋ? ምን አድርጋ በል?
አንደኛ ይኸው አሁን ባለቤቴ ጋር ደወለች።
እሰይ ጉረኛ አልቀረብህም መቼም።
አልቀረብህም። ፈታሽኝ እንዴ አንቺም።
ነገሩን ትተህ ወሬውን አውራ ይልቅ።
ሁለተኛ ያው ባለፈው የድንቀን የሆነችውን አንቺም ታዝበሻል። ከዚህም ከዚያም የለቃቀመችውን ትንንሽ ታሪክ ይዛ መንግስቱ ኃይለ ማርያምን ከመንግስቱ ንዋይ፣ ጄኔራል መርድ ንጉሴን ከጄኔራል መርድ መንገሻ፣ አቡነ ጴጥሮስን ከአቡነ ቴዎፍሎስ እየቀላቀለች በየት በኩል እንጫወት። ደግሞ ማዳመጥ መልካም ነው። እሷ ራሷ ጠይቃ ራሷ ትመልሳለች።
ውይ ጉድ እንደው እናንተዬ።
የሆነስ ሆነ ለምን ደወለች አሁን? ኑ ከሆነ አልሄድም። አባቷ እዚሁ መናፈሻ ሲመጣ እንጨዋወታለን። እኔ እሷ መጫወቻ አይደለሁም።
ኧረ እሷ አላለችም። ስራ መስራት ከፈለግሽ ነው የምትለኝ።
የምን ስራ?
የሚሰራ ስራ ነዋ።
የት?
እዚሁ ነዋ።
እዚህ አሜሪካ?
አይ አይደለም፣ ኢትዮጵያ። ኦ
ምን አስከፍተሻት ነው?
ማን? እኔ?
ክፉ ተነጋግራችሁ ነበር እንዴ ባለፈው?
ምን አዳርሶን? ምንድን ነው የምታወራው?
ልትገልሽ ፈልጋለኝ ማለት ነው።
ስማ፣ እንዴት?
ታዲያ እንዴት ብታስብሽ ነው ስራ ስሪ የምትልሽ? የዚህ ሀገር ስራ አብዛኛው የሚያስቆም ነው አሉ። አንቺ ደግሞ እንኳን እየሰራሽ ቅዳሴውን በመከራ ነው የሚያልቅልሽ።
አቤት አቤት፣ ነገር ማሳመሩን ታውቅበታለህ። እሷ ያለችው ልጅ የመጠበቅ ስራ አለ፣ ቤት ውስጥ ቁጭ ብሎ መዋል ነው። እግረ መንገድሽን ለሀገርሽ የሚሆን ትንሽ ሳንቲም ትይዣለሽ ነው።
ልጅ መጠበቅ?
አዎ። ይሄ ማን ነው baby ነው sit ነው የሚሉት ነገር።
Sitter አልሽ? አይ ትርንጎ፣ baby sitter ነው።
ብቻ የሚጠበቅ ልጅ አለ። እሱን ከጠበቅሽ ብርም ይከፈልሻል ነው ሀሳቧ።
ታዲያ ጥሩ ነዋ። እንደዚያማ ካሰበ ከቀልቧ ተገናኝታለች ማለት ነው። እንኳን ተከፍሎሽ በባዶሽ የሚሆን ስትጠብቂ አይደል እንደምትውዩ።
ይሄማ ልጄ ነው፣ የልጄ ልጅ።
ኧረ ዲያ!
እንዴት?
ምን እንዴት አለ? እሱ ገንዘቡን ኪሱ እየከተተ አንቺ በነጻ የምትባክኝበት ምን ምክንያት አለ?
ደግሞ ዞረ እሱ ላይ መጣ።
ዙሪያዬን የከበበኝ እሱ ከሆነ ምን አማራጭ አለኝ?
አቤት!
ኦይ ማዘር፣ ይሄንን ለኪሶ የያዙት ብሎ ብር ሰጥቶሽ ያውቃል?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ አቅም።
ታዲያ ሁኔታው ከተመቻቹልሽና ብዙ ሳትደክሚ እዚህ የምትሰሪውን ሰርተሽ የምታገኝ ከሆነ ምኑ ነው ችግሩ? እንዲያውም ለእኔም ብትጠይቂልኝ እዚህ ከእናንተ ከመጨቃጨቅም ተገላገልኩ ነበር።
ምኑን?
የተገኘውን ነዋ። ሕፃን መጠበቁንም ሆነ ቤት መጠበቁ።
ወግ ነውቴ።
መቼም ከክብሬ የጎደልኩት ከሀገሬ ስወጣ ነው።
እስቲ መጀመሪያ ራስህን ጠብቅ። ወጉም ያምራል።
ደህና አመሻችሁ እማዬ።
መጣሽ ህይወቴ?
መጣሁ። ቆየሁባችሁ አይደል?
አረ በፍጹም፣ ባባዬ እንደሆነ አላስቸገረ። ከእንቅልፉ ሲነቃ የሚበላውን ወስዶ ሲጫወት ነው ያመሸው።
ተኛ?
አዎ አሁን ተኛ። አስተኝቼው ስወጣ እኮ ነው የመጣሽው። እስቲ አረፍ በይ።
እሺ ቆይ ልብሴን ልቀይር።
በይ እስቲ ለእናትሽ ሱሪና ጫማ አዘጋጅላት።
አንተ ሰውዬ!
የምን ሱሪ ነው?
አረ ዝም በይው፣ እንደው ዝም ብሎ ነው። ረዲያ
ምንድን ነው የምትይ? ታዲያ የአሜሪካ ስራ በቀሚስ አይሰራ። ባይሆን ቱታም ቢሆን ልበሽና ሞንደል ሞንደል በይ እንጂ።
ኧረ ተው ባሻ፣ ኧረ ተው። ምነው ወሬ ሆዴ ውስጥ አይደር አልክ?
የምን ስራ ነውማ? ወሬውስ ምንድን ነው?
ምንድን ነው ነገሩ? ሚስጥር ነው እንዴ?
እች ናት እና ትርንጎ ግዛኝ ብለው ሊሸጠኝ ፈለጋለች። ታገኝ ምን ሆነሃል?
ቆይ አባዬ አንተ ንገረኝ በቃ፣ እሷን ተዋት።
አይ እሷን ቅር ካላትማ እኔ ምን አስወራኝ? እኔ እኮ መልካም ነገር መስሎኝ ነበር ለወሬ መቸኮሌ።
ረዲያ
ተረንጎማ ከምትከፋ እኔ ገብቼ ብተኛ ይሻላል።
አንተ መቼም የሚያስገድልም ቢሆን አስገድለኸኝ ታድራለህ። ዝም ብሎ እኮ ነው ልጄ፣ እንዲሁ ቸኮለ እንጂ እኔማ ሳልነግርሽ አልቀር። ሂጂ ልብስሽን ቀይሪና እኔ መጀመሪያ።
አይ አሁንማ ምኑን ሄድኩት፣ አስደነገጣችሁኝ እኮ።
አረ ያን ያክል አይደለም። ወይ ጉድ!
ምንድን የተፈጠረው?
ማናት ያቺ የእሱ ጓደኛ ልጅ ደውላ ነበር።
ማ ትርሲት?
አዎ ትርሲት።
ከእሷ ልጅ ጋር ትደዋወላላችሁ እንዴ እማዬ?
ኧረ እንደው ይኸው እሱ ጓደኛዋ ጋር መሄድ ከፈለገ ወይም እሳቸው መምጣት ከፈለጉ እንጂ ከእኔ ጋር ማምን ያገናኘናል?
አንዳንዴ ዝም ብሎ ምክንያት የሌለው ወሬ ጥሩ አይሆንም ብዬ ነው። በተለይም እዚህ ሀገር በስልክ ወሬ ነው ቤት የሚፈርሰው፣ ሀገር የሚታመሰው።
ኧረ ተይ፣ እኔ ወሬ አላወራም። ምንስ አወራለሁ እናቴ ነሽ።
አንቺን እኮ አላልኩምማ፣ ሌሎቹን ለማለት ፈልጌ ነው።
ይሁን ብቻ ዛሬ መደወሏ ምናልባት ስራ የምፈልግ ከሆነ እንዳገኘችልኝ ልትነግረኝ አስባ ነው።
የምን ስራ?
የሚሰራ ስራ ነው።
አንቺ ስራ ፈልጋለሁ ብለሻታል እንዴ?
አረ በፍጹም እናቴ ነሽ እንዴ። እንግዲህ ባባዬም ትንሽ ከፍ ስላለ ከፈለግኩኝ ብላ አስባ ነው እንጂ።
ማን አላት? ጠየቅናት?
እናቴ ነሽ፣ በበጎ አስባ እኮ ነው።
እንዴ ምኑ ነው በጎ? አንቺን እዚህ ያመጣሁት ከኔ ጋር እንድትሆኚ እኔንም እንድታግዥኝ እንጂ እንዴ ለእኛም የሚያስቸግረንን የአሜሪካ ኑሮ በድካምሽ ዘመን እንደገና እንድትደክሚ ነው እንዴ?
ያው ትንሽ ሳንቲም ካገኘው አንቺንም እንዳላስቸግር ይሆናላ። ምነው ህይወቴ?
ሳንቲም ቸግሮሻል እንዴ?
ኧረ እኔ አላልኩም።
ታዲያ እሷ ምን አገባት? እስቲ መጀመሪያ ለራሷ ቤት መፍትሄ ትስጥ። በሌሎች ያዘንኩትን በአንቺ ላይ እንዲፈጸም አልፈልግም እማዬ። እንዴ ለዛ ለዛ ቢሆን እንዴ ሙሉ ለሙሉ ልጁን ላንቺ ጥዬ ስራ መግባት እችል የለ እንዴ? ግን ሳይከፋችሁ ደስ ተሰኝታችሁ ከኔ ጋር እንድትቆዩ ነው የምፈልገው።
ልክ ነሽ እማማዬ። እኔም እንደዛ ነው የመለስኩላት።
ሁለተኛ ከደወለች ስልኩን እንዳታነሺላት። አስፈላጊ ከሆነም እኔ ራሴ አናግራታለሁ።
ኧረ አያስፈልግም። ምን ሆነሻል አንቺ ደግሞ?
አንቺ ስለማይገባሽ ነውማ። አንዳንዶቹ ቤተሰቦቻቸውን እዚህ የሚያመጡት ለቤተሰቦቻቸው በማሰብ ሳይሆን ለራሳቸው ጥቅም ፍለጋ ነው። እርግጥ ነው እንደ እኔ በወሊድ ጊዜ ለአንዲት ሴት ከእናቷ የተሻለ ማንም አጠገቧ መሆን የሚችል የለም። እሱም ከተቻለ ነው። ከዛ በዘለለ ግን ገና ለገና ሳንቲም ይገኛል እየተባለ እዚህ አምጥቶ ማድከም በፍጹም አግባብ አይደለም።
እሱ ልክ ነሽ እማዬ። ከወዳጅ ከዘመድስ መለየቱ መች ቀላል ይሆናል? ከእድር ከጎረቤት መራቁ መቼም ይረሳ ይሆናል ልጄ።
እሱን ነው የምለው።
ለማንኛውም የምትደውልም አይመስለኝም። ድጋሜ ከደወለች እነግራታለሁ።
ድራማውን የተጫወቱልን ጀንበር አሰፋ እንደ ትርንጎ፣ አበባየሁ ታደሰ እንደ ባሻ፣ ዘመናዊ ዘሪሁን እንደ ሕይወት፣ ሳራ አለማየሁ እንደ ትርሲት፣ ተስፋዬ ሲማ እንደ አሸናፊ፣ ቴዎድሮስ ለገሰ እንደ ክንፉ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።